የንፋስ ወፍጮዎች፣ ቱሊፕ፣ ብስክሌት እና አንዳንድ በጣም ተራማጅ አስደናቂና የማይታመን አእምሮን የሚነኩ ሕጎችና የአኗኗር ዘይቤዎች በዚች ሀገር ውስጥ በማንኛውም ቦታ ይገኛሉ። ብታምኑም ባታምኑም ከሕጋዊ የወሲብ ሥራ እስከ የውጭ ሰዎችን የሚያስደነግጥ የአደንዛዥ እጽ ፖሊሲ፣ ይኖራሉ ተብሎ የማይገመቱ አስገራሚ ሕጎች፣ በሌሎች ሀገሮች በእምነትም በትውፊትም የተከለከሉ በዚች ሀገር ግን ሕጋዊ ናቸው። በቃ ሕጋዊ፣ ማንም ሰው እንዲጠቀምባቸው የተፈቀዱ። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን። ለሚዲያችን አዲስ ከሆኑ subscribe እንዲያደርጉን በአክብሮት እጠይቃለሁ። በዚህ ፕሮግራም በዓለማችን ያሉ ለማመን የሚከብዱ አስገራሚና አስደናቂ ክስተቶችን፣ ይህም አለ እንዴ የሚያስብሉ ታሪኮችንና ሌሎችም እኔ አንተነህ ስንታየሁ የማቀርብላችሁ ይሆናል። ሰናይ ቆይታ። ዛሬ በዓለማችን እጅግ አስገራሚና ማራኪ መልክዓ ምድር ካላቸው ሀገሮች መካከል ቀዳሚዋ የሆነችውን ሆላንድ ወይም ኔዘርላንድን እንመለከታለን። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ሆላንድ የሚለውን ስም ቀርቶ ኔዘርላንድ የሚል ስም እንዲጠቀሙ በመንግሥት የተወሰነ ሲሆን በዓለማችን እጅግ በጣም ብዙ ቱሪስቶች የሚጎበኟት ሀገርም ናት ኔዘርላንድ። ቱሪስቶች ከመብዛታቸው የተነሳም የቱሪስት ገደብ አስቀምጣለች። ኔዘርላንድ በእግር ኳስ ስመጥር የሆኑትን እንደነ ጆሃን ክራይፍ፣ ዴኒስ ቤርካምፕ፣ አርያን ሮበንና ቫን ፐርሲ የመሳሰሉ ያፈራች ሀገርም ናት። የኔዘርላንድ የመንገድ ቀይ መብራቶች 24 ሰዓት ሳምንት ሙሉ ዓመት ከዓመት እንዳትጠፉ የተባሉ ይመስል ሁሌም እንደተዋቡ አስገራሚው የውበትና የፍቅር ብርሃናቸውን ይለግሳሉ። 58% ኔዘርላንዳውያን ሃይማኖት አልባ ናቸው። 17% የሮማን ካቶሊክ፣ 13% ፕሮቴስታንት፣ 6% እስላም ሲሆን ሌሎች እዚህ ያልተገለጹ ሃይማኖቶች ደግሞ 6% ይሸፍናሉ። የቡና መሸጫ ወይም coffee shop ማለት ካፕቹኖና ቡና የሚሸጥበት ነው ብሎ ያስቡ ይሆናል። በኔዘርላንድ ግን አይደለም፣ ተሳስተዋል። እነዚህ ታዋቂ የሆላንድ ካፌዎች አነስተኛ መጠን ያለው ካናቢስ ለአዋቂዎች ለመዝናኛ አገልግሎት በሕጋዊ መንገድ የሚሸጥባቸው ናቸው። አዎ፣ አደንዛዥ እጽ በሕጋዊ መንገድ እስከ 5 ግራም ገዝተህ በጣቢያ ላይ ማጨስ ትችላለህ። ነገር ግን ከሀገር ውጭ ይዘህ መሄድ አይፈቀድም ይላሉ። የሌላውን ሀገር ዜጋን እንዳይጎዳ አስበው ይሆን ወይስ እንዳያልቅባቸው? ወቸው ጉድ አሉ። አደንዛዥ እጽን መሸጥ በዓለም አቀፍ ሕግ ሕገወጥ ቢሆንም ኔዘርላንድ ግን በመቻቻል ፖሊሲ ምክንያት ሕጋዊ አድርገዋለች። ደንብን ማመን ከሁከት ይሻላል የሚል ሕግ አላቸው። አንድ የሚገርም ነገር ልንገራችሁ። በእጅ የያዙት መዳፍ ሆኖባቸው ይሁን ሌላ ባይታወቅም በኔዘርላንድ አደንዛዥ እጽ የሚጠቀም ሰው በጣም ትንሽ ነው። በተለይም ከሌሎች ሀገሮች አንጻር ሲታይ የአደንዛዥ እጽ ተጠቃሚዎች ቁጥር እጅግ በጣም ትንሽ ነው። አይገርምም ታዲያ? እርስዎን ሊያስደነግጥ ይችላል። ነገር ግን በኔዘርላንድ ሕጋዊ ስላልሆነ ልንገሮ። ኢታናዥያ በመታገዝ መሞት ማለት ነው። በኔዘርላንድ ውስጥ ሕጋዊ ነው። አንድ ሰው ሊቋቋመው በማይችል ሕመም እየተሰቃየ ከሆነ እና ግልጽ ፍቃድ ከሰጠ ዶክተሮቹ ሕይወቱን በሰላም እንዲያቋርጡ ይረዱታል ማለት ነው። ገድለውት አይደለም፣ እስትንፋሱ እንድታልፍ በሕክምና ረዱት ነው የሚባለው ይላሉ ባለሙያዎቹ። በዓለም አቀፍ ደረጃ አከራካሪ ጉዳይ ነው። ነገር ግን በኔዘርላንድ የግል ምርጫንና ክብርን ማክበር የሀገሪቷ መገለጫ ነው። ለዚህም ይተገብሩታል። በኔዘርላንድ ብስክሌት መንዳት የዕለት ተዕለት ሕይወት አካል ነው እና በብስክሌት ጎዳናዎች፣ ጠፍጣፋ መሬትና የብስክሌት ነጂዎች የሚከላከሉ የትራፊክ ሕጎች አብዛኛው ሰው ያለ ጭንቅ ያለምንም ሄልሜት ብስክሌቱን ይነዳል። ያ በሁሉም ቦታ ይሰራል? ምናልባት ላይሆን ይችላል። በኔዘርላንድስ ግን ልክና የተለመደ ነው። ስለ ብስክሌቶች ስንናገር በሺህ የሚቆጠሩ ቦታዎች የብስክሌት parking ጋራዦች ማየት የተለመደ ነው። ኔዘርላንዶች ብስክሌቶችን በጣም ይወዳሉ። ባለ ብዙ ፎቅ የብስክሌት ጋራዦችም ሰርተዋል።
ብስክሌት በኔዘርላንድ መጓጓዣ ብቻ አይደለም፣ የህይወት መንገድም ነው። እንደ ዩትሬት፣ እንደ አምስተርዳም ባሉ ከተሞች በብስክሌት ካልተጓዙ ሌላ ሀገር በእግር እየተጓዙ እንዳሉ ሆኖ ይሰማዎታል ይላሉ። በኔዘርላንድ የመኪናዎች ጋጋታ፣ የመንገድ መዘጋጋት ብሎ ነገር የለም። በተለይም በአምስተርዳም የሳይክልና የጀልባ ትራንስፖርት እንጂ የመኪና ትራንስፖርት ተመራጭ አይደለም። እጅግ ዘመናዊና ውብ የሆኑ ጀልባዎችን ማየት በአምስተርዳም የተለመደ ነው። ለዚህም ይመስላል ከተማዋ መጠሪያዋን አምስተርና ዳም፣ ወንዝና ግድብ ከሚሉ ቃላት የወሰደችው። ኔዘርላንድስ በህዝብ ሽንት ቤቶች ዝነኛ ሆና ትታወቃለች። ይገርማል። እነሱ የተነደፉት በአብዛኛው ለወንዶች ነው፣ ምንም እንኳን አንዳንድ የሴት ስሪቶች አሁንም ቢኖሩም። እና በምሽት የህዝብ ሽንትን ለመቀነስ ወይም የከተማዋ ውበት እንዳይበላሽ እንዲረዳ ተብሎ እንደተሰራ ይነገራል። ወቸው ጉድ የሚያስብል ሌላ ታሪክ ልንገራችሁ። በበርካታ ሀገሮች እንደ ነውርም ኃጢአትም የሚቆጠር፣ በተመልካች ብቻ ሳይሆን ስራችን ነው ብሎ በሚሰሩትም ሳይቀር አስጸያፊ መሆኑን የሚገለጸውን የወሲብ ንግድ ስራ በኔዘርላንድስ ሙሉ በሙሉ ህጋዊ እውቅና ተሰጥቶት ማንም ሴት በወሲብ ንግድ እተዳደራለሁ፣ ሀብት አፈራበታለሁ ካለች የግብር ከፋይ መለያ TIN number ወጥቶላት መልካም የሥራ ዘመን ይሆንልሽ ተብላ በመንግስታዊ ድርጅት የንግድ ፍቃድዋን ትቸራለች። አዎ፣ በኔዘርላንድስ የወሲብ ሥራ ህጋዊ ነው። በኔዘርላንድ ውስጥ ያሉ የወሲብ ሰራተኞች በሰራተኛ ህጎች የተጠበቁ ናቸው። ግብር ይከፍላሉ፣ የጤና እንክብካቤና ማህበራዊ አገልግሎቶችም ያገኛሉ። በአምስተርዳም የቀይ ብርሃን ዲስትሪክት ሴቶችና ወንዶች አገልግሎታቸውን ከመስኮቶች በስተጀርባ በህጋዊ መንገድ ያስተዋውቃሉ። ሁሉም ሰራተኞች ዕድሜያቸው ከ18 በላይ፣ ፍቃድ ያላቸውና ለጤናና ደህንነት ትኩረት የሚሰጡ መሆንም አለባቸው። እንደ አውሮፓውያን አቆጣጠር በ2001 ኔዘርላንድ የተመሳሳይ ጾታ ጋብቻን ህጋዊ ያደረገች ሀገር ነች። ህጋዊ ያደረገች ሀገርም ነች። ይህ ድፍረት የተሞላበትና በዓለም ዙሪያ ለለውጥ መንገድ የከፈተም ነበር። ዛሬ በኔዘርላንድስ ያሉ የ LGBT መብቶች በኔዘርላንድስ በጣም ከሚከበሩና ከሚጠበቁ ህጎች መካከል ናቸው። የጉድ ሀገር አላችሁ። እናም በመጨረሻ ማራኪውን መርሳት የለብንም። ኔዘርላንድስ በየቀኑ በሚሊዮኖች የሚቆጠሩ ቱሊፒዎች የሚሸጡበት የዓለማችን ትልቁ የአበባ ጨረታ መኖሪያም ነች። አዎ፣ በኔዘርላንድስ አሁንም ሰዎች ባህላዊ አልባሳት የሚለበስበት እና ግዙፍ የቺዝ ጎማዎችን በእንጨት ሚዛን የሚመዝኑባቸውን የቺዝ ገበያዎችን መጎብኘት ይችላሉ። ኔዘርላንድስ በጣም ገራሚ ሀገር፣ እውነትም የጉድ ሀገር። ክቡራትና ክቡራን፣ ስለ ኔዘርላንድ ምን ይላሉ? እስቲ ያለዎትን አስተያየት በ comment መስጫ ላይ ያስቀምጡ። ለተጨማሪ አስገራሚና የማይታመኑ ታሪኮች like፣ share፣ subscribe ማድረግ ደግሞ አይርሱ። ሰላም፣ ፍቅር፣ ጤና ለሁሉም።